በዛሬው ዕለት ኮሮና ቫይረስ ምርመራ ተደርጎ አዲስ ከቫይረሱ የተገኘበት ሰው የለም በሀገራችን። ቀደም ሲል እንደተገለጸው ሁለት ሰዎች አገግመው የነበረ መሆኑን እናስታውሳለን። በዛሬው ዕለት አንድ ሰው አገግሞ ያገገሙ ሰዎች ቁጥር 3 ደርሷል። ቀደም ብሎ ቫይረሱ ወደ ሀገራችን በገባበትና በተከሰተበት ጊዜ ምርመራ ይደረግ የነበረው በደቡብ አፍሪካ ነበረ። ይሁን እንጂ ወደ ሀገራችን ምርመራውን ማድረግ በሚያስችል አቅም ለመገንባት ጥረት ሲደረግ ቆይቶ በአንድ ማዕከል ምርመራ ይደረግ ነበር። ይህንን በአዲስ አበባ ወደ 3 የማሳደግ ስራ ተሰርቷል። ይሄን ማለት እንግዲህ ተጨማሪ ከ400 እስከ 500 ሰው መመርመር የሚያስችል አቅም ያለ መሆኑን ነው። እስካሁን ከተከሰተ ጀምሮ በውጭ የነበረውን ወደ ሀገር ውስጥ በማምጣት በሰፊው ምርመራ ለማድረግ የሚያስችል ሁኔታ ውስጥ እየተገኘን ነው ማለት ነው። በሀገራችን የተደረገውን ዝግጅት በተመለከተ በክልሎችም በየአካባቢው የሚደረገው ዝግጅት እንደተጠበቀ ሆኖ ቀደም ብሎ ከገለጽናቸው የለይቶ ማቆያ፣ የሕክምና አገልግሎት መስጫ ተቋማት በተጨማሪ በርከት ያለ ቁጥር ህብረተሰቡም እየተረባረበ በመሆኑ 180 ያህል ተቋማት ተዘጋጅተዋል። እነዚህ 180 የሚሆኑ ተቋማት ከ180 ሺህ ሰው በላይ የማስተናገድ አቅም እንዲኖራቸው ተደርጎ የሕክምና፣ የአልጋ፣ የሰው ኃይል እየተሟላላቸው ይገኛል። እነዚህ ቦታዎች በዝርዝር ሲወሰዱ የሕክምና ጣቢያዎች፣ ሆቴሎች፣ የተለያዩ የሃይማኖት ተቋማት፣ ትምህርት ቤቶች ናቸው። በተለይም ከውጭ የሚመጡ ሰዎችም በለይቶ ማቆያ የተዘጋጁ 7 ሆቴሎች አሉ። እነዚህ ሆቴሎችም ስካይላይት፣ ጊዮን፣ ቦን ፕላዛ፣ አዝማን፣ አምባሳደር፣ ስቴይ ሴፍ እና ሂልተን ሆቴሎች ናቸው። እነዚህ ሆቴሎች እና ሌሎቹም ጣቢያዎች፣ አካባቢዎች በሕክምናም በለይቶ ማቆያ ቦታዎችም በፖሊስ የተጠናከረ ጥበቃ እንዲደረግላቸው እየተደረገ ነው። የላላ ሁኔታ እንዳለ በህብረተሰቡ ጥቆማዎች ደርሶን እነዚህን የመፈተሽ የማጠናከር ስራዎች ተሰርተዋል። በተደረገው ክትትልም በህብረተሰቡ ጥቆማ 3 ሰዎች ከለይቶ ማቆያ ውጪ ተገኝተው ወዲያውኑ ከሌሎች የህብረተሰቡ ክፍሎች ጋር ሳይቀላቀሉ ወደ ማቆያ እንዲገቡ ተደርገዋል በፖሊስ። ህብረተሰቡ አሁንም ይሄንን አጠናክሮ እየቀጠለ ነው። የጉዳዩን አሳሳቢነት ርብርብ የሚጠይቅ መሆኑንና መተባበር የሚያስፈልግ መሆኑን በመገንዘብ ህብረተሰቡ የተለያዩ መረጃዎችን ወደ መንግስት እያመጣ ነው። ይሄ ተጠናክሮ ሊቀጥል ይገባዋል። እንዲህ አይነት መረጃዎችን ለመስጠት የነጻ ስልክ መስመር የተዘጋጀ በመሆኑ መረጃ ለመስጠት የምትፈልጉ በሙሉ በ6044 ነጻ መስመር እየደወላችሁ ማሳወቅ እንድትችሉና በትብብር ይሄንን ቫይረስ እንድንገታ፣ ይሄን ችግር እንድንሻገር በዚህ አጋጣሚ ጥሪ ማድረግ እንፈልጋለን። ህብረተሰቡ የሚያደርገው ርብርብ ባለፉት 2 ቀናትም በከፍተኛ ሁኔታ ጨምሯል። ባለፉት 2 ቀናት ብቻ 47 ሚሊዮን ብር ከህብረተሰቡ ድጋፍ ተገኝቷል። በዚህ በማዕከል ባለፈው ከገለጽነው 150 ሚሊዮን በተጨማሪ የተገኘው 47 ሚሊዮን ስንደምር በአሁኑ ሰዓት ወደ 197 ሚሊዮን ያህል ብር ህብረተሰቡ ድጋፍ አድርጓል። ይሄ በካሽ በገንዘብ ብቻ የተደረገ ድጋፍ ሲሆን በአይነት የተደረጉ ድጋፎች በርካታ ናቸው። እነዚህን ወደፊት አደራጅተን የምንገልጽ ይሆናል። ከዚሁ ጋር በተያያዘ በህብረተሰብ ውስጥ የግንዛቤውም የህግ አክባሪነቱም ሁኔታ እየተሻሻለ የመጣ መሆኑንም ገምግመናል። ይሄ ተጠናክሮ መቀጠል አለበት። ይሁን እንጂ አሁንም ቢሆን ርቀትን ጠብቆ በመሄድ፣ በርከት ብሎ መሰብሰብን በማቆም እና በመሳሰሉት ሁኔታዎች ረገድ እጥረቶች እንዳሉ፣ በትራንስፖርት አካባቢም እንደዚሁ እጥረቶች እንዳሉ፣ አስፈላጊውን ጥንቃቄ በማድረግ ረገድ ገና የሚቀሩ ነገሮች እንዳሉ፣ አስተምህሮም የህግ ማስከበር ስራውም ተጠናክሮ መቀጠል እንዳለበት እያየን ነው። የትራንስፖርት ስምሪትና በትራንስፖርት ውስጥ ያሉ መጨናነቆች አልፎ አልፎ የሚታዩ በመሆኑ አሁንም የፖሊስ እና የህግ አስከባሪ ኃይሎቻችን እንዲሁም መላው ህብረተሰባችን እየተረባረበ አሁን የጀመርናቸውን ጥሩ ጥሩ ነገሮች አስቀጥለን የጎደሉብንን ጉድለቶች ደግሞ እያሟላን ይህንን ቫይረስ የመታገል እንቅስቃሴያችንን እንቀጥላለን።